እንዴት አደራችሁ? እንዴት ከረማችሁ? በጋው በኢትዮጵያ ጉዳይ ለመምከር የጋራ ሀሳብና አቋም ለመውሰድ በዚህ መንገድ መገናኘታችን በኢትዮጵያ ታሪክ ውስጥ አንዱ የማይዘነጋ ምዕራፍ ስለሆነ ይህንን እድል ያገኘን እንገኝ ሁላችንም እንኳን ደስ ያላችሁ፣ እንኳን ደስ ያለ። የተከበሩ አቶ ታገሰ ጫፎ አፈ ጉባኤ፣ የተከበሩ አቶ አገኘሁ ተሻገር የፌዴሬሽን ምክር ቤት አፈ ጉባኤ፣ ፕሮግራም ባለቤት እና የሆኑ ፕሮፌሰር መስፍን እንዲሁም 11ዱ ኮሚሽነሮች፣ የሃይማኖት አባቶች፣ አባገዳዎች፣ ወጣቶች የምትገኙ ሀገራችን እና ሀገራችንን ከሚወዱ ደግሞ በሚዲያ የምትከታተሉ ኢትዮጵያውያንና ኢትዮጵያ በሙሉ ዛሬ ለኢትዮጵያ አዲስ ምዕራፍ ነውና በዚህ ምዕራፍ ላይ በቅንነት ፈቅደንና ወደን ሁላችን እንድንሳተፍ በታላቅ አክብሮት ጥሪ እያቀረብ ታሪክ ምዕራፍ እንድንጀምር የረዳንን ክቡራትና ክቡራን፣ በኢትዮጵያ በርካታ ስብራቶች አሉ። በኢትዮጵያ በርካታ ባይኖሩ፣ ባይከሰቱ፣ ባይደገሙ የምንላቸው ስብራት ሁላችሁም እንደምትገነዘቡት ላለፉት ዓመታት ኢትዮጵያ ውስጥ የተሳካልን የመሰለን በድምሩ ያከሰረን መዋጋት ነው። ከውጊያ ያለፈ ታሪክ ልንናገረው የምንችል ለልጆች የሚሸጋገር አጼ ቴዎድሮስ ብንል ውጊያ ነው። አጼ ምኒልክ ብንል ውድቀት ነው። ሲደመር ድህነት ነው። ከዚህ ለመውጣት አዲሱ መንገድ ምክክር ነው፣ ውይይት ነው። ለዚህ ሁላችን የፈቀድን መሆን አለብን። በኢትዮጵያ ውስጥ በርካታ revolution አብዮቶች ተካሂደዋል። አንደኛው አብዮት ነገር የሚያቆይ መታከል የሚገባውን የሚያክልና ለልጆች የተሻለች ሀገር የሚያሸጋግር አልቻልንም። ባለፉት ጥቂት ዓመታት ድፍረት የተሞላባቸው ሪፎርሞች ለማካሄድ ሞክረናል። የሪፎርሙ ጭብጥ በምርጫ ማሸነፍ አይደለም። የሪፎርሙ ጭብጥ ሁሉን ማስደሰትም አይደለም። የሪፎርሙ ጭብጥ ኢትዮጵያ እንዳላት ለልጆች ኢኮኖሚው መስክ በጣም የሚያስቆጨው ነገር ኢትዮጵያ ከውጭ እያመጣች ዜጎቿን መመገቧ ነው። እንዴት ኢትዮጵያ ስንዴ ካመጣለች? ልንቆጭ ይገባል። አሰራራችን ማስተካከል ውስጥ ኢትዮጵያ ከውጭ ስንዴ ብቃት መፍጠር ችላለች። አሁንም በእርዳታ ስም ይመጣል። ኢትዮጵያ ማምረት ብቻ ሳይሆን በእርዳታ ስም የሚመጣንም ማቆም አለበት። ጠንካራ ሪፎርም ነው። ጠንካራ የሚያደርገው የሚልኩት ኃይሎች በቀላሉ በጀ ብለው የሚቀበሉት ሀሳብ አለ። ስለሆነ ነው። በኢኮኖሚ ሪፎርም መስክ በጣም በርካታ ጉዳዮች ላነሳ ያገኘነውን ድል በከተማ መድገም አለብን። የሰው ከተሞች የምናደንቅ፣ ሰው ከተሞች ይህን ፎቶ የምንነሳ ሳይሆን እና ከተሞች የተዋበ ነገር ማድረግ እንችላለን የሚለው ሪፎርም ሁላችሁም በቅርብ እንደምታውቁት ቀላል ስትመጡ እንዳያችሁት ፒያሳ በጀመርነው መንገድ ብንሰራ ሳይሆን ብዙዎች እየመጡ እኛ ጋር እንዲነሱ የሚያደርግ መሆኑን ስራችን በገሃድ ይህ ስራ እንደሚሉት ሳይሆን 100% በእኛ ሀብት በእኛ ልጆች ከዚህ ሲወጣ በእግሩ ወደ የትኛውም ኮሪደር ልማት በዝናብ ውስጥ በጨለማም በፓውዛ ሲተጉ ያያል። የሚያሳይ ሪፎርም ነው። ስንጀምረው እንደምታስታውሱት በጣም ፈታኝ ነበር። በጣም ፈታኝ ነበር። ስላለ እያንዳንዱ ቀን እድል ነው፣ ተጠቅመን ቁም ነገር ሰርተን እንለፍ የሚል አቋም ስላለን ነው። በትምህርት መስክ መዋለ ሕፃናት ማየት ብርቅ ነው። አዲስ አበባ ክፍያ የሚያስተምሩ ቢኖር እንደ መንግስት በሀገር ደረጃ መዋለ ሕፃናትን አንደኛ ደረጃ፣ ሁለተኛ ደረጃ ትምህርት ቤቶችን ለአይነ ስውራን አገልግሎት ማየት በዚህ ረገድ ታሪክ ሰርተናል። ይህ ሪፎርም ገንዘብ የለንምና እናደርገውም ህጻናት አንደኛ ደረጃ፣ ሁለተኛ ደረጃ ትምህርት ቤቶች አስፋፍተናል። ለቴክኖሎጂ መሰረት ሆኖ እንደሚያገለግል በተቋማት ግንባታ ተቋማት የጸዱ deliver የሚያደርጉ ዛሬ ማታ 2 ሰዓት 3 ሰዓት ብትወጡ የአዲስ አበባ ከተማ ከንቲባ ጨምሮ መላ የመውደድ፣ ድሃን የመርዳት፣ ለድሃ ቤት ሰርቶ የመስጠት ልምምድ እንደሆነ ተቋሞቻችን ከመንግስታት ግሉ መሆን እንዲችሉ የሚያስችል መሰረት እየጣልን እንገኛለን። በዲፕሎማሲው መስክ የረዱን ሀገራት የኢትዮጵያ የረጅም ጊዜ ወዳጆች ነን ብለው የሚያስፈልገው የኢትዮጵያ የዲፕ ተጋድሎ ከውጭ በአፍሪካ ተገቢ አይደለም በሚሉ ኃይሎች ብቻ ሳይሆን ለምሳሌ ህዳሴን ብንወስድ በኢትዮጵያ ታሪክ ታይቶ ጉዳይ ጠዋል። ብዙ ሙከራዎች ተደርገዋል። እኛ ከታች እያልን ሳይሆን በጋራ ማሸነፍ እያልን ነው። ህዳሴ ለሱዳንና ለግብፅ የማያመጣ በደንብ እናውቃለን። ነገር ግን ዛሬ ግድባችንን አገባደነዋል። ብዙ መላክ የለመዱ እና አሁንም መላክ ጌጣቸው የሚያስቡ ሀገራት ኢትዮጵያ ፍላጎቷን ተገንዝባችሁ፣ ፍላጎታችሁን ተገንዝበን በጋራ የምንላላክበትንማ ሞከርነው፣ አልጠቀመንም፣ በቃን ብለን የቆምነው ጫና ስለሌለው አይደለም፣ ትክክል ስለሆነ ነው። እነዚህና የሞሉ ሪፎርሞች በሀገር ውስጥና በውጭ ካሉ ሀያላን ጋር የሚያጨቃጭቁ ሪፎርሞች መልካም ጅማሮ ቢሆኑም ኢትዮጵያውያን ተወያይተን ተመካክረን ሽንቁሮቻችንን ደፍነን መጓዝ ካልቻል ገንዘብ ስላላቸው ከኛው ውስጥ ገዝተው መሰረት እንዲይዝ ማድረግ ያስፈልጋል። የኢትዮጵያ ዋና ዋና ድካሞች፣ ዋና ዋና ስብራቶች ከዚህ መድረክ አንጻር ምንድናቸው ብለን ያየን እንደሆነ አንደኛው አካታች የሆነ አካሄድ ሳይሆን ልዩነትን እኔ እበልጥ እኔ ይሻልን እኔ ከሌለሁበት የትም የሚል እብሪት ያለበትን የፖለቲካ መንገድ ማስተናገድ አንዱ ችግር። ሁለተኛው ችግር ትርክት ነው። የሚሰበስብ፣ የሚያስታርቅ፣ የሚያገናኝ እዛ እንደሆነ የሚያሳይ ሳይሆን ኛው ከሌላኛው ጋር አብሮ መኖር እንዳይችል የሚያደርጉ ትርክቶች፣ ተረኮች ተው ኖረዋል። ሶስተኛ ስብራት ብለን የምንለየውን ነገር የምንፈታበት መንገድ ነው። ለምሳሌ በውስጡ የያዘው content ለኢትዮጵያውያን አይበጅ የራሳችንን መጽሐፍ እንጂ መላው የኢትዮጵያ ሕዝብ ተወያይቶበት ከዚያ ውስጥ ሊታረም የሚገባውን ነቅሶ አውጥቶ አግባብ አይደለም። ሁላችሁም እንደምታውቁት በአህጉራችን በርካታ መንግስታት ካሸነፉ በኋላ ከነሱ ቀድሞ የነበረውን ህገ መንግስት ቀደው ለነሱ ሚስማማውን ህገ መንግስት ለመቅደድ የሚያስችል በጣም በጣም ሰፊ ምቹ፣ ነገር ግን ያንን ጥፋት መድገም አዲስ ጥፋት ወላጅ እንጂ መፍትሄ ስላልሆነ የለም ተመካክረን ተነጋግረን ካሉ ሞል ትክክል ስላልሆነ ነው። አሁን እነዚህን ስንል ምንድነው ምክክሩ የሚያስገኝ? ኢትዮጵያ ለምን ያስፈልጋታል? ከዚህ ቀደም ሲባል ማን ከማን ተጣልቶ ነው ንግግር፣ ውይይት የሚያስፈልገው የሚል ጥያቄ የሚያነሱ ሰዎች ካሉ የዚህ ምክክር ዋነኛ መካከል፣ በቋንቋዎች መካከል፣ በባህል መካከል፣ በሃይማኖት መካከል በላይ ተዛምዶች ስለሚበዙ አጉልተው ለማውጣት ነው። ለምሳሌ የሃይማኖት አባቶች ይህንን ስብሰባ እንድንጀምር በጸሎት ከፍተውልናል። ሰብሰብ አድርገን ስናያቸው ሙስሊሞች ናቸው። እነዚህ ክርስቲያኖችና እስላሞች የሚለያያቸው ጉዳይ ቢኖርም አብርሃምም ይስሐቅም አባቶቻቸው ናቸው። የአንድ አባት ልጆች ናቸው። አማራ፣ ትግራይ፣ ወላይታ፣ ሲዳማ፣ ጉራጌ በእነዚህ እምነቶች የምናምን ከሆነ አዳምና አንድ የሚያደርጉን ነገሮችን መዘን ማውጣት ብንችል ከተቃርኖ ይልቅ የሚያቀራርቡን ነገሮች የበዙ ይሆናሉ። ሁለተኛው መጓደል፣ ስብራት ኢትዮጵያ ውስጥ መኖሩን ሁላችን እናምናለን። መገዳደል ልንሞላው ግን አንችልም። መቻል ኖሮ ያለፉት 100 ዓመታት ጉዟችን በቂ በሆነ ነበር። በመመካከር ነው ልንሞላ እንችለው። ዓለም ሙሉ ባትሆንም ወደ ሙላት ለሚደረገው እድገት መፍትሄ አይሆንም። ከበሬ ወለደ ከውሸት የመነጨ ፕሮፓጋንዳ ይበዛዋል። ውሸት መሰረት የለውም። ውሸት ለጊዜው እንጂ ጸንቶ ሊቆም አይችልም። በእውነት ላይ ያልተመሰረተ ትግል፣ በእውነት ላይ ያልተመሰረተ ጥረት ውጤታማ ሊሆን አይችልም። መከናወን ከእውነት ጋር እንጂ ከውሸት ጋር ስለሌለ በዚህ ምክክር ውስጥ ለልጆቻችን መልካም ሀገርን ይዘን ኢትዮጵያ የጸናች፣ ኢትዮጵያ ለልጆቿ ኩራት የሆነች፣ ተስፋ ያለባት ምድር ለማድረግ እንድንችል ምክክሩ በእጅጉ ሲጠቀሙበት ድል ያመጣል። እድልን መጠቀም ኢትዮጵያ ውስጥ እንመካከር እንመካከር ብለው ሲለምከር ስንላቸው ዛሬ ፈቃደኛ መሆን ብቻ ሳይሆን ደስታ መቀላቀል ይኖርባቸዋል። ምክንያቱም ይህ እድል ካልተጠቀምንበት ያልፋል። ቀጥሎ ይመጣው ደግሞ ባለፈውም ብለን 11 ስመጥር ኮሚሽኖች አቋፈልግም ወደ ነበርንበት ሁላችን አሸናፊ በሚያደርግ አግባብ ልንጠቀምበት ይገባል።
የውይይቱን አካሄድ በሚመለከት የገለጹት መንግስት በእነዚህ ታላላቅ ስመጥር እድሜ ጠገብ አሳልፈው ይሰጣሉ ተብሎ በማይታመኑ ሰከንድ ጣልቃ የመግባት ፍላጎት መንግስት የለውም። ወይም እናቴ አዘውትራ እንደምትለው በመቃብር ጉድጓድ አፋፍ ላይ አይቀጥፍም፣ አይዋሽም። እነ ፕሮፌሰር መስፍን፣ እነ አምባሳደር ድሪር፣ እነ ጋሽ ዘገየ መቃብር አፋፍ ላይ ሆነው ኢትዮጵያን አሳልፈው ይሰጣሉ ብሎ ማሰብ በእኔ ወገንም በሌሎች ወገንም ነው። እነሱም በሙሉ ልብ አክብረን ሀሳባቸውን ተቀብለን ውይይት እናደርጋለን። ውይይትና ምክክሩ ላይ በሁሉም ወገን ያሉ ሰዎች እንዲገነዘቡ የሚያስፈልገው ነገር በፈለግነው አጀንዳ ከተግባባን፣ በዚያ ጉዳይ ከተስማማን አካል ይሆናል። ባንስማማስ፣ አንዳንዶቻችን ባንፈቅድስ? በጣም ቀላል ነው። የኢትዮጵያ ሕዝብ በሪፍረንደም የተሻለውን ጉዳይ የኢትዮጵያ ባንዲራ መሀል ላይ ያለው ኮከብ ክርክር አለ። ቢኖርም እምብዛ አያጣላም። በየዘመኑ የመጡ መንግስታት አርማ ሲያደርጉበት ነበረ። አብሮ የሚያኖረን ከሆነ ግድ የለም ይቀጥል ብለን ከተስማማን ወደ ሪፍረንደም አንሄድም ማለት ነው። አይ ወንድሞቻችን እናንተን ከከፋችሁ ይነሳ፣ ኛ ወገን ከተወ አንዱ ለመምረጥ የደረሰ ኢትዮጵያዊ በድምፁ ይወስናል። ያኔ ሀሳባቸው የተሸነፉ ሰዎች ከሰፊው ሕዝብ ውሳኔ በላይ መሆን ስለማይችሉ ሀሳብነት በገዢው ሕግ ውስጥ በአዳራሽ ሳንግባባ ብንቀር የኢትዮጵያ ሕዝብ ሁሉም ጉዳዮች 100% ዝግጁ ነው። 100% ሀሳብ አለን። እንደ ሌሎች ወንድሞቻችን ሀሳባችንን እናካፍላለን። ሀሳባችን ገዢ አግኝቶ ከበለጠ እሰየው። የኛ ሀሳብ ጥላ ስር ለመገዛት ነገር ግን በአንዳንድ አፍሪካ ሀገራት እንደሆነው ገብተው የኢትዮጵያን ሕገ መንግስት ከእንግዲህ በኋላ የኢትዮጵያ ሕገ መንግስት የሚጻፈው በእያንዳንዱ ኢትዮጵያዊ በድምፅ ውሳኔ ነው። አንችልም። ሀሳባችንን ለህዝብ እናቀርባለን። ህዝባችን በወሰነው ውሳኔ ሁላችንም የተከበራችሁ በመላው የሀገራችን ክፍል የምትገኙ ኢትዮጵያውያን በሙሉ ኢትዮጵያ ጠንካራ ነገር ግን በሕግ የሚገዛ መንግስት ያስፈልጋታል። የኢትዮጵያ መንግስት ጠንካራ መሆን አለበት። የሚናገር፣ የሚፈጽም፣ በከፍተኛ ነውጥ ውስጥ ባለ ዓለም ውስጥ ኢትዮጵያ የምትል ሀገር የሚያስቀ ኢትዮጵያ መንግስት ጥንካሬ ጉዳይ ላይ ኢትዮጵያ ከንድም ቢሆን መደራደር የለባችሁም። ያ መንግስት ግን እኛ የምንመራው መንግስት የግድ መሆን የለበትም። የትኛውም መንግስት ጠንካራ መንግስት መሆን አለበት። ለምን ጠንካራ መንግስት አስፈለገን ያላችሁ እንደሆነ ቀኝ ግራውን ተመልከቱ። አካባቢያችን ላይ ያለው በሀገራቱ ብቻ አይደለም። ሀገራቱ ደካማ ቢሆኑም እጀ ረጃጅሞች የሚያተረማምሱት ቀጠና አትችሉም ብለን እንደ አባቶቻችን ነፃ ሀገር ለልጆቻችን ለማስረከብ ጠንካራ ነገር ግን በሕግ የሚገዛ አገልጋይ መንግስት ያስፈልገናል። ሀሳቦች ከግራ ከቀኝ ይነሳሉ። ለምሳሌ የሽግግር ኢትዮጵያ ውስጥ ከእንግዲህ በኋላ የሽግግር አይኖርም። የሚኖረው በምርጫ የተመረጠ መንግስት ብቻ ነው። በህዝብ ውሳኔ የተመረጠ መንግስት ብቻ ነው። ለምን እንኳን እንደ እድርና እቁብ ሰብሰብ ብለን ተውትና መናም ጠንክረን የምናስበው መከወን ችግር ሆኗል። ለምን ችን ገብተው ሊጫወቱ የሚያሙት ሀሳብ እንጂ የኢትዮጵያውያን ሀሳብ አይደለም። ኢትዮጵያውያን ወጣ ብለው ከነሱ ቋንቋ ውጭ ካለ ሰው ጋር ሲነጋገሩ ያደጉ የሰለጠኑ ይመስላቸዋል። የስልጣኔ ምንጭ ግን እኛ ኢትዮጵያውያን ነን። በምርጫ ሞከርን፣ እድል ሰጠናችሁ። አይ ደጋግሜ አስረክበን እንሄዳለን። ከዚያ ውጭ ባለው መንገድ ግን ያሉ ሙከራዎች ለእኛ ሳይሆን ለኢትዮጵያ አይበጇትም። ለጀው ጠንካራ መንግስት ነው። የመንግስት ጥንካሬ ምንጩ ግን ፍላጎት ለመተግበር የሚተጋ የሆነ እንደሆነ ነው። ከዚያ ውጭ ባለው መንገድ ብንሄድ ከቀኝም እንደምታዩት ወይ የሀገሩን ጥቅም አሳልፎ የሰጠ ወይ ሀገሩን ሰብሰብ አድርጎ መያዝ የተሳነው ከመሆን አልፎ እንደ ሀገር መቀጠል ለኛ ውያን መንቃት በአውሮፕላን በመድፍ መጥተው ሞክረው አቅቷቸው ዛሬ በገንዘብ ለሚገዙን ሰዎች ያን ሀሳብ entertain መሆኑን ተገንዝበን ለውይይት ለሰጥቶ መቀበል ዝግጁ መሆን አለብን። ምክክር ሁሉ አሸናፊ የሚያደርገን ማለት ነው። ጦርነትስ አንዱ አንደኛውን ቢመታ በሆነ ጊዜ ያሸነፈው በሆነ ጊዜ ደግሞ የተሸነፈው መልኩን ቀይሮ በሌላ ጊዜ የማይቆም ውጥረት ስለሚያስከትል ሁሌ ከምንገዳደል አንዴ ቁጭ ብለን ብንመካከር ተመራጭ ይሆናል። የንግግሬን ሐሳብ ለመዝጋት ከደቡብ ኦሞ ዳሰነች ሕዝብ አንድ በሰፊው የሚነገር አባባል የዳሰነች ሕዝብ ይህን አባባል የሚጠቀምበት በሙግትና በምክክር መካከል ልጆች ማድረግ ነው። አንድ አባት ለልጆቹ ሁለት ወንድ ልጆች አሉት። ለልጆቹ አንድ ላም አውርሶ ላም የወረሱ ልጆች ሁለት ሐሳብ ይይዛሉ። አንደኛው ልጅ የአባቴን ላም አርደን ጎረቤት ጠርተን ማመስገን አለብን የሚል ሐሳብ ይይዛል።
አንደኛው ልጅ የለም የአባቴን ላም ማረድ አልፈልግም፣ ተንከባክቤ ወልዳ እንድትራባ ነው የምፈልገው ይላል። ሁለት ወንድማማቾች በወረሷት አንድ ላም ምክንያት ሊጋደሉ ሆነ። ሀገር ሽማግሌዎች ገቡ ሊያወያዩ። ውይይቱ ፈር መያዝ ሲያቅተው ሽማግሌዎች ይህ እኮ ሙግት አይደለም፣ ሙግት እና ተከሳሽ አለ፣ ፈራጆች አሉ። አንደኛው ረታው ይላል፣ አንደኛው ተረታው ይላል። በአንደኛው አሸናፊነት በሌላኛው ተሸናፊነት የሚጠናቀቅ ሲሆን ሙግት ነው። ምክክር እንደዛ አይደለም። በዚህ ምክክር የሚከስር የለም። እና እነዛ ሽማግሌዎች ሁለታችሁም መተው ያለባችሁ ነገር አለ አሏቸው። አንደኛውን ደግሞ ጥጃዋን ተዋሉት። ምን ማለት ነው? ዛሬ አርዳለሁ ያልከው ትንሽ ታገስ፣ ይንከባከባ። አርጄ ላልከው ደግሞ ጥጃዋን አጥብቶ አሳድጎ ይስጥህ፣ አርደህ ትበላችሁም አሸናፊ ትሆናላችሁ ብለው በምክክር አስታረቋቸው ይባላል። በዚህ ምክክር ለኢትዮጵያ ማንኛውም ሐሳብ ማንኛውም ጠቃሚ ነገር ከየት ዝግጁ ነን። ጥቅም መሆኑን ማረጋገጥ ብቻ መሆን አለ። በዚህ ውይይት ለመጠቀም ትንሽ የሚያንገራግሩ ሰዎች ካመለጠ ድጋሚ ማግኘት አስቸጋሪ ነው። አሁን ግን በቅንነትና በተከፈተ ልብ በዚህ ምክክር በዚህ ውይይት ለመቀበል ቢያንስ ዝግጁ የሆነ መንግስት ስላለ በመላው ኢትዮጵያውያን ስም በተለይም በኢትዮጵያ እናቶች ስም ጥሪዬን በመጨረሻም የፈጠራት በብዙ ፈተናና መከራ ያጸናት አሁንም በብዙ ተስፋ እንድታስረክብ መሰረት ለመጣል እየረዳት ያለ ፈጣሪዋ ኢትዮጵያና የተባረከና የተሳካ ይሁን። የምናስረክብ ያድርገን ያድርጋችሁ። እጅግ አድርጌ አመሰግናለሁ።